ነገሩን ቀለል
ግልጽ አድርጋ መናገር ትችል ነበር ነው እያልኩ ያለሁት ለእኔ።
አዎ፣ ግን ቀለል አድርጋ አስበው ቢሆንስ?
አይደለ?
ቀለል አድርጋ አስበው ቢሆንስ?
ምኑ ነው ይሄ ቀለል ተብሎ የሚታሰብ ነገር አይደለም።
Please አንዴ እኔን አንዴ አዳምጠኝ እስኪ። እኔ አንዴ ላስረዳ።
አብርሽ አዳምጣት።
እሺ፣ ምንድን ነው የማዳምጥሽ?
አብርሽ፣ እሷ ታስረዳ፣ ጉዳዩን ያለውን ነገር ትንገርክ። ለመሰለህ አብርሽ፣ ለእኔ የነገረችኝ ነገር አለ። እሷ የነገረች ለእኔ ይሄ እንደ ፍቅር ህይወት ምናምን ብሎ የሚነገር አልነበረም። Just ጓደኛዬ ስለነበረ።
ምን ችግር አለው ታዲያ? የመጀመሪያ ቀን አውቃታለሁኝ አለ አይደለ? የመጀመሪያ ቀን አውቃታለሁ ብሎ ከተናገረ ምንድን ነው ተዋውቃችሁ አልኳት ገብቼ ቤት። ከዛ ምንም አይነት ግንኙነት የለንም በቃ ምንም ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ? አለቀ በቃ ይሄ ነው።
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነብኝ ነው። ገባ?
መቼም እንዲገባኝ።
እሺ ቆይ፣ እሺ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
እኮ እኮ ለምን አልነገርሽኝም?
በቃ just like እንደዛ ነበረ።
እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
እሷ እያለች ያለችው እኮ ምንም አይነት ግንኙነት አልነበረንም እኮ የምትል፣ just ጓደኛዬ ብቻ ነበር ነው እያለች ያለችው።
እሱ እያወራ ያለው ሌላ ነው እንዴ?
እሺ እሱ በሌላ ነገር ፈልጎ ወር ደግሞ በሌላ ነገር አስቦ ተረድቶ ከሆነስ እኔ እንደዛ ነኝ ማለት ነው?
No፣ እንደዛ ነሽ
እንደዛ አልክ እንጂ ከዚህ በላይ እንዴት ትላለህ? አልክ እንጂ እንዴ።
አሁንም ቢሆን ማለት ነው ማውራትም አይጠበቅብህም። በቃ ረሙ እኔ በራሴ መንገድ
አይደለም። ቆይ አንተ ራስህ ቆም ብለህ ማሰብና መረዳት አትችልም?
መንገድ መፈታበት መንገድ ይሄ
አንተ ራስህ ቆም ብለህ ማሰብና መረዳት
ቆም ብዬ አሰብኩኝ እኮ፣ ቆም ብዬ አሰብኩኝ። ስለዚህ ደብቀሽኝም ስለነበረ እሱ ተናገረ። ስለዚህ ብዙ ነገሮችን እያወራ ነው ያለው።
ለእኔ pointless ነው፣ ምንም ትርጉም የለውም። እንዴ just በቃ ወንድሜ ነበር፣ አለቀ። የሆነ ነገር ተፈጠረ።
እሺ እሱ ከተናገረ በኋላ ነው ወይ ለእኔ የምትነግሪኝ? አስቀድመሽ ለምን አልነገርሽኝም ይሄንን ነገር? እንዴ አስሬ ነው በላይ እየጠየኩሽ የነበረው አይደለ? ሩታ ምንድን ነው ግንኙነታችሁ? ታውቂዋለሽ ወይ ይሄ ልጅ አውቅሻለሁ ያለሽ ለምንድን ነው እያልኩሽ ሺ ጊዜ ነው እየጠየኩሽ የነበረው አይደለ? ለምን መናገር አልፈለግሽም? አሁን ዳኒ ያለውን ነገር እንዳለ ስላወጣ አንቺ መናገርሽ ነው። ለማንኛውም ረሙ እኔ ምንም ላወራ አልችልም ከዚህ በላይ።
እሷን አንድ አንድ አስወራት።
ምንድን ነው?
አይ በቃ ምንም ማውራት አልፈልግም።
No ሩታ፣ እንደዛ ሳይሆን
የሚፈልገውን ነገር በሚፈልገው መንገድ ተረድቶታል። So ችግር የለውም።
No፣ ምን ነው ችግር የለው። ይሄ እኮ የወንድ ልጅ ባህሪ እኮ ነው። ከአንድ ወንድ የሆነ ነገር ሲሰማ
እኮ ወንድ ልጅ ማሰብ ይሳነዋል እንዴ?
አይደለም። ወንድ ልጅ አይደለም።
ወንድ ልጅ ማሰብ አእምሮ የለውም ወንድ ልጅ? ቆም ብሎ ማሰብ አይችልም፣ መረዳት አይችልም።
የወንድ ልጅ
ከዚህ በላይ እኔ እንዳውም በጣም ተረድቼሻለሁኝ። በጣም ተረድቼሽ ነው ያለሁት።
እሺ በቃ
ገባሽ? ባልረዳሽማ ኖሮ የዛን ቀን እንኳን ያ ሁሉ ነገር ብሎ ወደ ቤት አብረን አንሄድም ነበረ። ስለዚህ እኔ ነገሩን ለማረጋገጥ ስል ማለት ነው ምን እንዳደረግኩ ታውቃለህ? ከነ ዳኒ ጋር ነገር በቃ በጣም ከተጋጨን በኋላ ቤት ሄድን አይደለ? ቤት ሄደን በግልጽ ነው የጠየቅኳት። ምንድን ነው ግንኙነታችሁ ሩታ? ማውቀው ነገር የለም ንገሪኝ ግልጽ አድርገሽ አልኳት። ከዛ ምንም ነገር የለም በቃ መሸፋፈን፣ ነገሮችን መሸፋፈን ለምን አስፈለገ?
አሁን ቀለል አድርጎት ቢሆንስ? አሁን ያለፈ ታሪክ ነው ብሎ ቀለል አድርጎ አውርቶ
ምኑን ነው ቀለል ብሎ አይደለም፣ እያየሁኝ እኮ ነው። አብረውም ተገናኝተው ነበር አይደለ? በዚህ 2 ቀን ያወራትንም አይተሃል። ስለዚህ እሷ እንኳን መልስ አልነበራትም ሲያወራት ማለት ነው። ስለዚህ ይሄ ልጅ ደግሞ የሆነ ነገር ሳይኖረው በዚህ ልክ ሊናገር አይችልም። በቃ አለቀ። የሆነ እውነት ስላለው ነው ወጥቶ እንደዚህ ሊናገር የቻለው፣ ያውም በሚዲያ ማለት ነው። ስለዚህ
ጥሩ ነው። አመሰግናለሁ ረሚ።
No፣ ቆይ ቆይ ሩታ፣ እሱን ከዛ ድረስ ይዤ መጥቼማ እንደዛ አታደርጊም። ስሚ ሩታ፣ ስሚ ላስረዳሽ።
በላይ ማውራት አይጠበቅብኝም።
No ላስረዳሽ። ስሚ፣ ወንድ ልጅ የሴት ልጅ past ያሳስበዋል። ገባሽ? ከኋላ ያሳለፈችው ነገር ያሳስበዋል።
ምንድን ነው ያሳለፍኩት ረሜ?
No way፣ ምንም አይነት ነገር ይሁን። አሁን እኮ ልጅ እየሰማ ያለው ከዛ ሰው ስለሆነ
አሳልፈሻል እያልኩሽ እኮ አይደለም። አሁን ሌላ ግንኙነት አለሽ እያልኩሽ አይደለም። ስለዚህ
እሱን የምታውቅ ከሆነ በዚህ ልክ እንዴት እንደዚህ ትሆናለህ?
እኮ የደበቅሽው ነገር አለ ነው እያልኩሽ ያለው።
ምንም የደበቅኩት ነገር የለም። እየነገርኩህ እኮ ነው።
አሁን I think እንትኑ
አንተ እንደሌላ ነገር አስበህ ወይም ደግሞ
ሁለታችሁን ብቻ ነው ማውራት ያለብኝ። I think አሁን ስረዳ ዳን ያስፈልጋል።
እሺ no።
ለመሰለህ አሁን አንተ እሷ ግንኙነት የለኝም እያለች ነው፣ አንተ ደግሞ አለሽ እያልካት።
እንደዛ አይደለም እያልኳት ያለሁት።
ለምን ቀድመሽ አልነገርሽኝም?
ለምን አትናገርም ነው። ስለዚህ እኔ በዚህ አይነት ብዙ ነገር እስከ ዛሬ እየደበቀች ይኖራለች ማለት ነው። በአንድ ነገር እኮ መረዳት ትችላለህ። ብዙ ነገር ደብቃኛለች ማለት ነው ያልነገረችኝ በዚህ አስተያየት። ስለዚህ ነገሮች ግልጽ ማታደርግ ባልና ሚስት ሆነ ግልጽ ካልሆንክ ደግሞ አይሆንም። አለቀ። እኔ ከመጀመሪያ life ጀምሮ ነው ስነግራት የኖርኩት ማለት ነው።
አንገትሽ
እሱን እኮ መናገር አይጠበቅብህም። እኔ እኮ የማየው ነገር ነው አይደል? መናገርም አይጠበቅብህም እኮ ያኔ ሰው መናገር አይጠበቅብህም።
እውነት አለኝ ነው እያለች ያለችው ሰው እኮ ማለት ነው። ይሄ ነገር አጥፍቻለሁ እንኳን ይላል።
እውነት አለኝ ነው እያልሽ ያለሽው?
ይሄ ነገር አሁን እኔ ሰላም ነገር ለማውራት በቃ ካሜራው ይቁምና ወይ እኛ በሰላም እናውራ በቃ።
ግን ሰው ጥፋተኛ ነኝ እንኳን ማለት ትልቅ ነገር ነው አይደለ? ግን ያው ሽንጧን ገትራ ስትከራከረኝ እያየ ነው።
No አይደለም። አሁን ይኸውልሽ የአብርሻው ለምን ቀድመሽ አልነገርሽኝም ነው። እኔ ነግሬሽ አይደለ ወይ የዛን ጊዜ ነው እያለሽ ያለው ሩታዬ።
እሱ እኮ መናገር አይጠበቅበትም። ራሚ day to day የማየው ነገር ነው። ሁሌም የማየው ነገር ስለሆነ መናገር አይጠበቅበትም።
እኮ እኔ ደብቄሽ አውቃለሁ ነገሮችን።
ምክንያቱም day to day የማየው ነገር ስለሆነ።
እኮ ለእኔ ግልጽ መሆን ለምን አቃተሽ ነው እያልኩሽ ያለሁት።
ለእኔ
የሆነ ችግር
ችግር እንደሌለብኝማ እንኳ አንተ ራስህ ጠንቅቀህ ታውቃለህ። የሆነ ያበት መንገድ አንተም ታውቃለህ። ይህን ያህል መከራከር የማይጠበቅብህም ነበር።
ግን ሩታዬ ይህን ጉዳይ ግን
ይመስለኛል ወይ ደግሞ አላውቅም፣ እንጃ።
አይደለም ይህን ጉዳይ ማለት ነው እኛ ምንፈታው ይሄ አሁን ሚስጥር ስለሆነ ህዝብ ጋር ባይወጣ አሪፍ ነው።
አሁን
Just የእኛን ጉዳይ እኛ እንፈታዋለን።
እኔ አሁንም ያልተረዳችኝ ነገር
ማለት ልንገርህ፣ ምንም ነገር ስለሌለን ይኸውልህ፣ ባለፈው ህይወቴ ይሄ ነበረኝ ይሄ ነበረኝ because የለኝማ ታውቃለህ እንዴ ምን እሺ፣ እኔ ከእሱ ጋር ምንም ወንድሜ ነበር አለቀ። ከዚህ ያለፈ ነገር እኮ ምንም ነገር የለንም።
እሺ እንደዚህ
ስለዚህ ምንድን ነው ብዬ ነው የማወራው? እሺ ስለሱ ምን ነው ብዬ ነው የማወራው ስለሱ?
No አንድ ጥያቄ ልጠይቅሽ። ቆይ እንደዚህ እሱ confidence ተሰምቶት ስለ አንቺ የሚያወራው ስለ አንቺ የሆነ ነገር የሚያውቀው ከኔ በፊት ያውቅሻል አይደለ?
አዎ ያውቀኛል።
ስለዚህ የሚያውቅሽ ከሆነ ስለ አንቺ confidence ተሰምቶት እንደዚህ ሊናገር የቻለው ይህን ያህል ምን እንትን ብትሉ ነው ያልገባኝ ነገር።
ምንም ነገር ኖሮን ሳይሆን Okay እሺ፣ አሁን ማውራት የማልፈልገውን ነገር ላውራ፣ ረሜ ላውራ።
Maybe No አይደለም። እዚህ ጋር እንደዚህ አሁን ሚዲያ ላይ ስለሆንን ሩታይ እኛ በራሳችን በግላችን ሚስጥሩን ረጋ ብለን እናወራዋለን። አይሻልም አብርሽ? አንተም ስሜታዊ ስለሆንክ ነው። Maybe እሷ ጋር ስሜት ሳይኖር እሱ ጋር ኖሮ ሊሆን ይችላል። አይታወቅም።
እሺ በቃ ማለት
ገብቷል አብርሽ?
Please
So no
ረሙ በቃ እሺ፣ እሺ በላይ በቃ እኔ ልሂድ። እሺ
መፍትሄው መሄድ ነው አብርሽ። መፍትሄው እኮ መሄድ አይደለም። ሩታም አንተም ነገሩን ረጋ። አሁን አንተም ክስተትን አድርግ ነው ገብቷል። ረጋ ብለህ አስብበት። ገባ? ሩታን አሁን አንተ አታውቃትም፣ አታምንባትም። አብርሽ ታምንባታለህ አይደለ? ሩታን ታውቃታለህ ከማንም በላይ። So ይህን ነገር አላደረግኩም ስትል ደግሞ ማመን ያለበት ከማንም በላይ ሩታ ነው።
እንዴ አምኛታለሁኝ እኮ አምኛትም ሄጄ ነበረ።
ቀድመሽ
ያ ሁሉ ፎቶ እሺ ላሳይክ አይደለ? ይህ ፎቶ ዳኒ ኬት ሊያመጣው ይችላል፣ ኬት ሊያመጣው ይችላል። ገባ? እንዲህ ፎቶ እስከ መላላክ ምናምን ከደረሱ ከዛ በፊት ወይ የሆነ ስሜት አሳይተዋለች ማለት ነው እሷ፣ ወይንም ደግሞ እሱ አሳይቷታል። አለቀ በቃ እንጂ በዚህ ልክ ይሄንን ፎቶ ይሄንን
አንድ ነገር ልጠይቅ።
ምን?
ማርኬ ወንድም ነው አይደለ?
እሺ።
ከማርቆስ ጋር የተነሳሁትን ፎቶ ብልክለት ምንድን ነው ችግሩ?
ምንም ችግር የለውም። ፎቶ ስለመላክ ስላለመላክ አይደለም። ግን ደግሞ እሱ ጋር የነበሩት መረጃዎች
ፎቶ ነው ያየኸው፣ ሌላ ምንም ያየኸው ነገር የለም። እሺ ከረሜም ጋር ፎቶ ተነሳው ላከልኝ። እሺ ምንድን ነው ችግሩ? ምንድን ነው ችግሩ? ከእሱ ጋር ረሚ ከአንተ ጋር ግንኙነት አለኝ ማለት ነው ፎቶ መነሳት?
ቀለል አድርገሽ ያሰብሽው ነገር እሱ ጋር ግን ሌላ ስሜት ፈጥሯል ነው እያልኩሽ ያለሁት።
ስለዚህ እሱ ስለፈጠረበት እኔ ታዲያ ምንድን ነው ለምንድነው የምወቀሰው? እሱ በፈጠረበት
አንቺ ቀለል አድርገሽ ፎቶዎች ልከሽለታል አይደለ? ቀለል አድርገሽ አውርተሻል አይደል? ከእሱ ጋር ግን ደግሞ ይሄን የቴሌግራም ጽሁፍ ያው
ፈጣሪ ሆይ።
እሺ ይሄንን ጽሁፍ እሱ አይደለችም ልበል እናልማ profile ሏን እያየሁ
አሁን እነዚህ ሁሉ መጀመሪያ ዳኒ ማሳየት አልነበረበት።
ማለት አንተ ራስህ እንጃ ቆም ብለህ ለምን ለመረዳት እንዳልሞከርክ I don't know። ምክንያቱም የመጣበትን መንገድ ቆም ብለህ እንደ ባለ አእምሮ ብታስተውለው ኖሮ በጣም ግልጽ ነበረ። አለቀ።
እኔ እንደዚህ እናድርግ። እኔ ልንገራችሁ ሩታዬ፣ ሁለታችሁ እንድትስማሙ ማለት ነው።
ምክንያቱም ረሜ
ሩታዬ ልንገርሽ፣ እኔ
እኔ ሳልደርስበት መጥቶ እንደዚህ ነው ብሎ ህይወቴን መበጥበጥ ከፈለገ ለምን ፈለገ ብሎ ማሰብ የተሳነው እሱ ነው ወይስ እኔ ነኝ?
እኔ ዳኒ አወራዋለሁ። ዳኒ ራሴ አወራዋለሁ ያለውን ጉዳይ ዳኒን አውርቼው ከእናንተ ጋርም ደግሞ ቀስ ብሎ እንዲያወራ አደርገዋለሁ። ገብቶሃል አብርሽ? ሁለታችሁ ስማሙ አትችሉም። More እዚህ ጉዳይ ላይ መሀል ላይ ዳኒ ስላለ ዳኒ የግዴታ ማውራት አለብን። እናንተም ብቻ ላስማማችሁ።
ብቻ የተወኝ ረሙዬ በቅለት
ለምን ብቻ ያለ ሩታ እንዴት ብቻ ነተዋለሁ?
ዳኒ ጋር ትሂዳ፣ ዳኒ ጋር ትሂድ። አዎ አንተ የተለመደ እንግዲህ ደፊ እንግዲህ ያት ወስላታ ሸረምጣ ጭራሽ ቴሌግራም አውርተሽ ተጻጻፈሽ።
አብርሽ።
ሰላቢ።
ትንሽ ጊዜ እኔ ብቻዬን መሆን በቃ ከራሴ ጋር መሆን እፈልጋለሁ። ጥሩ ስሜት ላይ አይደለሁኝም። ተረዳኝ።
መሀል ላይ ክፍተት ሲፈጠር የማይነገር
እሺ የምትለኝ ከሆነ ማለት ነው በቃ ሩታን ይዛ ቤት አድርሳት በእናትህ በቃ እኔ ችግር የለውም።
ሸረምጣ።
ደህና ነሽ? ትንሽ I think ብቻው መሆን አለበት ረጋ እስኪል ድረስ ሩታዬ ብቻው መሆን አለበት። ያው የወንድ ልጅ past የሆነ ነገር ከሰማ በጣም የሚናደደው የሁላችን የወንድ ልጅ ባህሪ ነው። ተረዳሽ?
ረሚ፣ past የምትለው ነገር እኮ ሲጀመር የለም።
ነው ወይ? ይህ ልጅ እኮ ከሰው ስለሰማ ነው ሩታዬ እንጂ እንደዛ አይናደድም።
ይኸውልህ ለእኔ ምንም ቁም ነገር አይደለም። ለእኔ pointless ነው።
ልክ ነሽ አንቺ እኮ ልክ ነሽ። ምንም ጉዳይ አለ እኮ እያልኩ አይደለም።
እሺ አንድ ነገር ልጠይቅህ። ወንድማማቾች ነን። እህቴ ነው ማለት ወንድሜ ነው እህቱ ነኝ ብዬ አስቤ እሱ ጋር ስሜት ከፈጠረ የሆነ እኔ ጋር past አለ ማለት ነው።
ይህ ልጅ እየነገረው ያለው ፍቅረኛን እያለ እና ደግሞ ከአንቺ በፊት ቀድሞ ነው ከሱ የሰማው።
ወንድምሽ ነው።
ለምን ከሱ ሰማው ነው እያለ ያለው ይህ ልጅ። So ሩታዬ አሁን ንዴት
እኔ ጋር ይኸውልህ ማለት እኔ እንጃ ምን ብዬ ልንገርህ ረሚ፣ ምንም እኮ life የሚባል ነገር ከእሱ ጋር ስለሌለን ነው ይሄ ነበረኝ ብዬ ራሱ ማውራት ማልደፍረው ማልችለውም።
ገባኝ።
ጭራሽ አያስወራም እኮ ይሄ ራሱ ምን ምን ብለህ ታወራዋለህ? ከእሱ ጋር ከወንድሜ ጋር እንዲያሳልፍ ያለው ይባላል እንዴ?
እኔ አወራዋለሁ ዳኒ ሩታዬ ዳኒ።
እሺ አሁን ከአንተ ጋር እሺ የሆነ ጊዜ ቪዲዮ ሰራን ከረሚ ጋር እኮ እንደዚህ ያሳልፈናል ወንድ ይባላል አይባልም? So what ምን ብዬ ነው ማውራው?
Maybe እስቲ ሩታዬ ልንገርሽ፣ እኔን እሺ በይ ዳኒ ላውራው። ከዛም በኋላ አብረሽም ይኸውልሽ ትንሽ እረፍት ያርግ። ተረዳሽኝ ሩታዬ? ለመሰለሽ ከራሱ ጋር ራሱን ያዳምጠው። Just ንዴት ነው ያ ነገር አለ። ራሱን ያዳምጠው፣ እረፍት ያርግ ምናምን ከራሱ ጋር ጥሞና ይውሰድ እና አንቺም እረፍት አድርጊ። ሌላ ነገር ምናምን ሌላ ነገር ውስጥ መግባት ያስፈልጋል። በቃ just እኔ ዳኒ እናወራዋለሁ፣ ነገሩ ይቀላል። በቃ እሺ ሩታዬ፣ አሁን በቃ ወደ ቤት እንግባ። ቤት ሂጂ። ከዛም በኋላ በቃ ያለውን ነገር ምናምን እንትን እላለሁ እና ቤተሰቦቼ ያለውን መረጃ በቃ እኔ ዳኒንም አውርቼ ያለውን ጉዳይ ሁሉንም አረጋግቼ ሙሉ ጉዳዩን ያለውን መረጃ እኔ ያሳውቃችኋለሁ። ያው ትንሽ ጊዜ ያስፈልጋል።
አሁን ዛሬ ደግሞ ነቅሷል።
እና ሩታዬ አንቺ መረጋጋት አለብሽ፣ አብርሽ መረጋጋት አለበት። እኔ ዳኒን አወራዋለሁ እና ቤተሰብ
ትሄጃለሽ